Assalamu alaikum, alaikum, yeah. Assalamu alaikum.
አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10ሩ ትርፋማ የንግድ ስምምነቶች። የስምምነቱ ትርፎች። ሁለተኛ፣ አይኑን ከሐራም እይታ የቆጠበ አማኝ እውነተኛ ፊራሳን ያላብሳል። ይህም አይኑን ከሐራም እይታ የቆጠበ አማኝ የሚደርስበት ከፍተኛ የኢማን ደረጃ ነው። ፊራሳ ይህንኑ ባህሪ የተላበሰ ሙእሚን ካልሆነ በስተቀር ማንም የማይወዳደርበት መስክ ነው። ፊራሳ ሐሰተኛን ከእውነተኛ መለየት የሚያስችል የልቦና ውስጥ ዕውቀት ነው። ይህ ችሮታ አይንን ከሐራም የመቆጠብ ዋነኛው ፍሬ መሆኑን ሼኽ ኢብን ሹጃ አልከረማኒ ሲገልጹ እንዲህ ይላሉ። ውጫዊ አካሉን የረሱሉን ዓለይሂ ሰላቱ ወሰላም ሱና በመከተል ያሳመረ፣ ውስጣዊ ማንነቱን በዘወትር አምልኮታዊ ንቃት ያስዋበ፣ አይኖቹን ከሐራም የቆጠበ፣ ነፍሱን ከደመ ነፍስ ስሜት የጠበቀና ሐላል መመገብን የተላመደ አማኝ ፊራሳው አይስትም ይላሉ። የዚህን ጉዳይ ምስጢር ኢብን አቃብ እንዲህ በማለት ያብራሩታል። ምስጢሩ ምንዳው ከስራው ጋር ተመሳሳይ መሆኑ ላይ ነው። ሐራም ከሆነው ነገር ሁሉ አይኑን ያቀበ ሰው የታቀበውን ነገር የመሰለና በላጭን ነገር አላህ ይተካለታል። የአይኑን ብርሃን ከሐራም ያቀበ ሰው የልቡን ብርሃን አላህ ያበራለታል። ያን ጊዜ አይኑን ለሐራም ልቅ ያደረገ ሰው ማየት የተሳነውን ነገሮች እሱ ማየት ይቻለዋል። ይህም አንድ ሰው ውስጡ ሊሰማው የሚችል እውነታ ነው። ልብ እንደ መስታወት ናት። መስታወቱ ጽዱ ከሆነ ሁኔታዎችን ግልጽ አድርጎ ያሳያል። ያለምንም ብዥታ ተጨባጩን ያስቃኛል። መስታወቱ ሲቆሽሽ ደግሞ የነገሮች እውነታ ይቀላቀላል፣ ጥርጣሬ ያሰፍናል፣ መረጃዎችን በትክክለኛ መልካቸው ማየትም ይቸግራል። ዑስማን ኢብን አፋን ረዲየላሁ ዐንሁ የፊራሳ እውቀታቸው ጫፍ የነካና የመስኩ ታላቅ ሊቅ ነበሩ። አላህን ሱብሓነሁ ወተዓላ አፈሩትና መላእክት እሳቸውን አፈሯቸው። ይህ በእርግጥም ትልቅ ክብር ነው። አይናቸውን ከሐራም በማቀባቸው ምክንያት አላህ ሱብሓነሁ ወተዓላ ፊራሳን ቸራቸው። ይህ በእርግጥም ታላቅ ትሩፋት ነው። አይኑን እንዳሻው ልቅ በመተው የእይታ ዝሙት የፈጸመን ሁሉ የመለየት አቅሙ ነበራቸው። ለነገሩ ዑስማን ረዲየላሁ ዐንሁ በፊራሳ ያወቁትን እውነታ በአደባባይ አያጋልጡም ነበር። ባይሆን ሰውየውን ነጥለው ይመክሩት ነበር። በአንድ ወቅት አንድ ሰው እሳቸው ዘንድ መጣና እንዲህ አሉት፣ ከእናንተ መካከል አይኑ ላይ ዝሙት እያለበት እኔ ጋር የገባ ሰው አለ እንዴ? ሰውየውን በመደነቅ ከአላህ መልእክተኛ አለይሂ ሰላቱ ወሰላም በኋላ ወህይ ማለትም ራእይ አለ እንዴ አላቸው። ዑስማን ረዲየላሁ ዐንሁ እንዲህ ሲሉ መለሱለት፣ በእርግጥ ወህይ የለም፣ ነገር ግን እውነተኛ ፊራሳ አለ። ሶስተኛ፣ ከሰርጎ ገብ ሸይጣን ቀልብን ይጠብቃል። ልብ እንደ ቤት ሲሆን አይን ደግሞ በሩ ነው። የልብ ሌባ መግባት የሚችለው በሩ ሲከፈትለት ብቻ ነው። ሌባው ልብ ውስጥ መግባት ከቻለ የኢማንን ጌጣጌጦችና የተቅዋን ዕንቁ ይዘርፋል። ልብንም አመሰቃቅሎ ኦና ያስቀረዋል። ይህንን ሌባ ተጠንቀቅ። የሌባው እንቅስቃሴ እጅግ ቀላልና ፈጣን ከመሆኑ አንጻር ቅጽበታዊ ዕድል በቂው ናት። አንድ ዕድል ብቻ ካገኘ በፍጥነት ሰርጎ ይገባል። ለዚህ ነበር ረሱሉ ዓለይሂ ሰላቱ ወሰላም ስለ ድንገተኛና ቅጽበታዊ የሐራም እይታ ተጠይቀው ዓይንህን መልስ የሚል ወሳኝ መልእክት ለሕዝበ ሙስሊሙ ያስተላለፉት። መልእክተኛው ዓለይሂ ሰላቱ ወሰላም በርህን በደንብ ዝጋ ማለታቸው ነው። የሙራቀባ ማለትም አላሁ ስብሓንሁ ወተዓላ ያየኛል የሚል ስሜት ወታደሮችህን በማሰማራት ጥበቃህን አጠናክር እያሉህ ነው። ለቅጽበትም ቢሆን በርህን ከፍተህ አትተው። እንዲህ የምትጠነቀቅ ከሆነ በኢብሊስ ልብ ውስጥ ተስፋ መቁረጥ ይንሰራፋና በፍርሃት ተሸማቆ ካንተ ይርቃል። በዚህ መንገድ የልብህን ጤንነት መጠበቅ ይቻልሃል። በዓይንና በልብ መካከል ሙግት ተነስቶ ነበር ይባላል። የሐሳብ ልዩነታቸው ሰፋና በልብ ላይ ለተከሰተው ህመም አንዱ ሌላኛውን በመውቀስ ተወዛገቡ። ልብ ዓይንን የችግሩ ምክንያት ሲያደርግ፣ ዓይንም ልብን ተጠያቂ አድርጎ ተሟገቱና አካል ይዳኛቸው ዘንድ አቤቱታቸውን አቀረቡ። አካልም በዳኝነት ዙፋን ተሰይሞ የዓይንና ልብን የግራ ቀኝ ክርክር አዳመጠ። በመጨረሻም ዓይንን ጥፋተኛ የሚያደርግ ብይን አስተላለፈ። ክስተቱን ገጣሚው እንዲህ ሲል ይገልጸዋል። ስቃዬ ቢበዛ ልቤ ዓይኔን ከሰሰ፣ ዓይኔ ክሱን ክዶ ወደ ልብ መለሰ። አካሌ ፈረደ፣ ዓይኔ ላይ በየነ፣ የስቃዬ መንስኤው ታውቆ ተወሰነ። ጉዳዩ በዚህ አልተቋጨም። ጥፋተኝነት የተበየነባት ዓይን ይግባኝ በማለቷ ጉዳዩ በድጋሚ ታየ። ከበርካታ ሙግት በኋላ ዳኛው በሁለቱም ላይ የጥፋተኝነትን ውሳኔ አስተላለፈ። በውሳኔው ወቅት በተሰጠው ብይን ዓይንና ልብ የተለያየ ሚና በመጫወት ህመሙ አገርሽቶ ለተከሰተው ሞት በግድያው መሳተፋቸውን ገለጸ። ለግለሰቡ ሞት ሁለቱም አካላት ተጠያቂ ተደረጉ። ዓይኔ እንዳሻው በመመልከት ልቤም ተጠልፎ በስሜት ዓይንና ልቤ ተጣምረው ገደሉኝ እኔን ተባብረው።